አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይና ሳይመለከት ለዚህ ሰዓት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የመስቀል ስር ስጦታችን፣ የመስቀል ስር እናታችን፣ እነሆ እናታችን ተብላ የተሰጠችን፣ እነሆ ልጆች ተብለን የተሰጠናት ማምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን ለዓለም ብርሃን ለሆነው ለብርሃነ መስቀሉ፣ በመስቀሉ ኃይልን ያገኘንበት፣ በመስቀሉ የዳንበት፣ በዕፀ መስቀሉ ተሰቅሎ እኔና እናንተን ወደ ቀደመ ክብራችን የመለሰበት፣ ከሲኦል ወደ ገነት ከገሃነም ወደ መንግሥተ ሰማያት የተመለስንበት ዛሬ መጋቢት 10 ቀን መስቀሉ የተገኘበት ቀን ነውና እንኳን አደረሳችሁ ብያለሁ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኔና እናንተን ለማዳን 33 ዓመት ከ3 ወር በዚህ ምድር ላይ ወንጌልን ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት ካስተማረ በኋላ የመጨረሻው ፍቅር ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ በቀራንዮ ተሰቅሎ እኔና እናንተን ወደ ቀደመ ክብራችን ለመመለስ፣ የሰው ልጆችን ወደ ቀደመ ክብራቸው ለመመለስ ተሰቅሎ 6666 ጊዜ ተገርፎ በመስቀሉ ነው ያዳነንና ዛሬ መስቀሉ የተገኘበት ቀን ነውና እንኳን አደረሳችሁ ብያለሁ። እንግዲህ በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ መስቀሉ ለእኛ ለምናምንበት ኃይላችን ነው፣ መዳኛችን ነው፣ ዲያብሎስን ድል የምንነሳበት ነው፣ ዲያብሎስን የምናደቅበት ነው፣ ዲያብሎስን ቀጥቅጠን ወደ ሲኦል የምናወርድበት ነው። መስቀሉን በተለይ ለእኛ ለምናምንበት ለክርስቲያኖች ማለት ነው። ደስ ሊላችሁ ይገባል። እኛ ባጠፋነው ጥፋት እሱ ክሶ፣ እኛ በበደልነው በደል እሱ ዋጋ ከፍሎ ነው እኔና እናንተን ወደ ቀደመ ክብራችን የመለሰን የፍቅር ባለቤት። ወደ ቀራንዮ መስቀሉን ይዞ ወደ ጎልጎታ ሲጓዝ ማለት ነው። እያዳፉት ነበር፣ አይሁድ እያዳፉት ነበር። ይህና እናንተን ለማዳን ክርስቶስ ወደዚህ ምድር የመጣ እኛን ወደ ቀደመ ክብራችን ለመመለስ ነውና ዝቅ ብሎ ነው የመጣ። ራሱን ዝቅ አድርጎ ነው የመጣ እኛን ከፍ ከፍ ለማድረግ ማለት ነው። መንፈሳዊ ልጆች እና መስቀሉን አሸክመው ነው ወደ ቀራንዮ ወደ ጎልጎታ፣ አንዴ ወደ ጎልጎታ፣ አንዴ ወደ ቀራንዮ፣ አንዴ ወደ እያሉ ሲያንገላቱት ነበር። ዮሐንስ አፈወርቅ ወዮ እንደዚህ ያለ ትዕግስት ምን አይነት ትዕግስት ነው? ወዮ እንዲህ አይነት ቸርነት ምን ያህል ቸርነት ነው እያለ ያስቀምጠዋል። ክርስቶስ አምላክ ነው። አዳምን እፍ ብሎ የፈጠረ ነው። ነገር ግን እኔና እናንተን ከፍ ለማድረግ ወደ ቀደመ ክብራችን ለመመለስ መስቀሉን ይዞ ብዙ ጊዜ ወደቀ፣ ብዙ ጊዜ ተንገላታ እና ይሄ መስቀል እኔና እናንተ ወደ ቀደም ክብራችን የተመለስንበት ነው። ይሄ ጨለማ የነበረው ዓለም ብርሃን የሆነበት ነው። መስቀሉ በመስቀሉ ተሰቅሎ ነው እኔና እናንተን ያዳነን ማለት ነው። ይሄ ጨለማ የነበረውን ዓለም ብርሃን ያደረገልን የፍቅር ባለቤት ማለት ነው። ሁሉም ማድረግ ሲችል አምላክ ሆኖ ነገር ግን ታገሳቸው። በሚሰድፉት ፊት ላይ በትዕግስት አያቸው።
ሲያንገላቱትም በትዕግስት አያቸው፣ ሲያዳፉትም በትዕግስት አያቸው። አምላክ ነው፣ ሁሉም ማድረግ ይችላል። ወደዚህ ምድር የመጣው ከድንግል ማርያም የነሳው ስጋ ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኔና እናንተን ወደ ቀደመ ክብራችን ለመመለስ ነው ወደዚህ ምድር የመጣ ክርስቶስ። ከመቶ በግ አንዱ ቢጠፋ አዳም ስለጠፋ እኛ ባጠፋነው ጥፋት እሱ ካሳ ክሶ ነው ወደ ቀደመ ክብራችን የመለሰን መንፈሳዊ ልጆች። ስለዚህ መስቀሉ ለእኛ ለምናምንበት ኃይላችን ነው፣ መዳኛችን ነው፣ ቤዛችን ነው፣ ጋሻችን ነው፣ መሳሪያችን ነው ለክርስቲያኖች ማለት ነው። በመስቀሉ ዲያብሎስን ድል እንነሳበታለን። በመስቀሉ አሕዛብን እንመክትበታለን። በመስቀሉ ቤተ ክርስቲያንን የሚያቃጥሉ ሰዎች እናሸንፍበታለን። የክርስቶስ ኃይል ከኛ ጋር ነው። መስቀሉ ከኛ ጋር ነው። መንፈሳዊ ልጆች፣ ስለዚህ ሁሌም በኃይለ መስቀሉ መባረክ ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ከላይ ወደ ታች እናማትባለን። ከሰማያ ሰማያት መውረዱን ነው። ከዛ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ስናማትብ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት ዙሮ ማስተማሩን ነው። መጨረሻ ላይ አሜን ብለን ወደ ላይ ስናሳርግ ማረጉን ነው መንፈሳዊ ልጆች። ስለዚህ እንዲህ በስመ አብ ስንል አጋንንት ይደነግጣሉ። እጃችን ላይ የመስቀሉ ኃይል አለ። በ40 ቀን በ80 ቀን ያገኘነው ልጅነት የመስቀሉ ኃይል እጃችን ላይ አለ፣ ስናማትብ ማለት ነው። እንዲህ ብለን ራሱ ምግቡን ስንበላ እኮ መንፈሳዊ ልጆች ሰይጣን ከኛ ይርቃል። የመንፈስ ቅዱስ በረከት በእኛ ላይ መንፈስ ቅዱስ ይረባል ማለት ነው መንፈሳዊ ልጆች። ስለዚህ በስመ አብ ብለን ዲያብሎስን ድል የምንነሳበት በመስቀሉ ነው። በመስቀል አማትበን ነው። አባቶች ካህናት በመስቀሉ ዲያብሎስን ቀጥቅጠው ድል ነስተው ክርስቲያኖችን ከአጋንንት ቁራኛ የሚያላቅቋቸው በመስቀሉ ነው መንፈሳዊ ልጆች። ስለዚህ መስቀል ለኛ ለክርስቲያኖች ኃይላችን ነው፣ ጋሻችን ነው፣ መሳሪያችን ነው። ዲያብሎስን ድል የምንነሳበት ነው። ደስ ሊላችሁ ይገባል። እኛ ባጠፋነው ጥፋት ዋጋ ከፍሎ ካሳ ክሶ ወደ ቀደመ ክብራችን የመለሰን የፍቅር አምላክ አለና እናቱን ድንግል ማርያም ደግሞ በመስቀሉ ነው ለዮሐንስ የሰጣት። እነሆ ልጅሽ ብሎ ለድንግል ማርያም ዮሐንስን ሰጣት። እነሆ እናት ብሎ ለዮሐንስ ድንግል ማርያምን ሰጠው ይላል። እንግዲህ እነሆ እናታቸው ተሰብላ ድንግል ማርያም በመስቀል ስር አግኝተናታል። እነሆ ልጆች ተብለን ደግሞ እኛ ተሰጠናታል። ስለዚህ የድንግል ማርያም ልጆች ነን። ደስ ሊላችሁ ይገባል መንፈሳዊ ልጆች። እና እንኳን ለመስቀሉ በሰላም በፍቅር አደረሳችሁ። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ የመስቀሉ ኃይል ይጠብቃችሁ። መስቀሉን ከፊት ለፊት አድርገን መልካም ስራ ሰርተን ቤተክርስቲያን አሳንጸን በሕይወታችን ሁሉ ተደስተን ያን የማያልፈውን አባቶቻችን የወረሱትን መንግስተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። የእናቱን ቤተ መቅደስ ጀምረናልና የጀመርነውን ስራ በዚህ ብቻ አናቆምም። ብዙ ስራ ገና እንሰራለን። ብዙ ገዳማቶች አሉ። ያን ሁሉ መልካም ስራ ሰርተን ፍሬ እንድናፈራ አባቶች ያገኟትን ማታልፈውን መንግስተ ሰማያት እንድናገኝ የእርሱ መልካም ፈቃድ ይሆንልን። የክርስቶስ ቸርነት፣ የድንግል ማርያም እናትነት፣ የመስቀሉ ኃይል ከእናንተ ጋር ይሁን። የመላእክት ጥበቃ አይለያችሁ። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።